አበድሽ እንዴ አንቺ ልጅ?
አንተ ነህ እንጂ ያበድከው፣ እኔን እየጠረጠርክ ነው። ብር ቸግሮሽ ነው ማለት ምን ማለት ነው? አንተ አታፍርም እንዴ? ትንሽ ስልክ ሸጥሽ ስትለኝ ምን አግብቶኝ የአንተን ስልክ እኔ እሸጣለሁ? ሲጀመር ብሸጥ የራሴን ስልክ አልሸጥም።
ቸሩ መድኃኒዓለም፣ ወይኔ ቸሩ። እሺ ፀጉሯስ?
ቀይ ናት፣ ፀጉሯ ሉጫ ናት፣ ቀይ ናት፣ አጭር ናት፣ ቆንጅዬ ልጅ ናት። በቃ።
ቤቲ ራስሽ ነሽ። አባ የቱ ጋር ያለው? በእናትህ ያለበት ብቻ ንገረኝ። ሰማሽ? ጊዜው በረዘመ ቁጥር
የማውቀው ነገር የለም። በቃ ተወኝ። የማውቀው ነገር የለም። በቃ
እኮ የሚባል ነገር የለም። ሰማሽኛ? እውነታው ልትናገር እፈልጋለሁ።
እየመጣሁ
እየሳቅሽ እኮ ነው።
ሳልብ ዞር በል ልቀቀኝ።
እየተሳደብኩ አይደለም ቤቲ። እኔ ብሩ ምንም 50 ሺህ 100 ሺህ ብሩ የቸገረሽ ብር እኔ ጠይቂኝ። በመስረቅ ምንም የምታገኘው ነገር የለም። ሰማሻ? ቤት ውስጥ የተቀመጠ ዕቃ በማንሳት ምንም የምታገኘው ነገር የለም። እኔ ምንም ያክል ብር ቢሆን እኔ እሰጥሻለሁ። እውነቴን ነው።
ተመልካቾች እንዴት ናችሁ? ሰላም ነው? ሁሉ ሰላም፣ ስራ አሪፍ ነው። እኛ ጋር እግዚአብሔር ይመስገን ሁሉም ነገር ሰላም ነው። ያው ሰሞኑን ጠፍተናል። ያው ሱባኤም ነበረን ምናምን ያው እንትን ስለነበረ ነው። ያው ከዚህ በኋላ አንጠፋም እና ዛሬ እንደምታዩት ቸሬን prank ላድርገው ብዬ ነው። በጥቅም እስካሁን በጥቅም እንትን ብዬው አላውቅም። ምን ሊል እንደሚችል አላውቅም። እና እንደምታዩት ይሄ አይፎን ስልክ ነው። ብዙ ጊዜ እኔ ነኝ የምጠቀመው፣ ይዞት አይወጣም። ይሄንን ስልክ ያው ይሄው ስልኩን እያያችሁት ነው፣ የቸሬ ስልክ ነው እና ብዙ ጊዜ ቤት ነው የሚያስቀምጠው፣ ይዞት አይወጣም። እኔ ነኝ አንዳንዴ የምጠቀምበት እና ስልኩን ከቤት እደብቀዋለሁ ማለት ነው። ለጓደኛዬ እሰጠዋለሁኝ እና ጓደኛዬ የሚለውን ነገር ነግሬዋለሁ። ልክ እንትን ሲል ቤት ፈልገን እናጣውና ከዛ በኋላ ስልክ እንዲደውል አደርገዋለሁ። ራሱን ቸሬን ደውል ስልክ እለዋለሁ ማለት ነው። ሲደውል ያው ወንድ ነው የሚያነሳውና ስልኩን እኔ በስርዓት ገዝቼው ነው ምናምን ይለዋል ማለት ነው። እሱን በደንብ አውርተናል ከልጁ ጋር እና ከቤት ውስጥ ጭራሽ ያጣዋል ማለት ነው። ይዞ ስለማይወጣው ብዙ ጊዜ እኔ ስለምጠቀመው በጣም ነው የሚደነግጠው እና ሸጣልኝ ነው እንደዚህ እንደዚህ አይነት ልጅ ምናምን ሸጣልኝ ነው የሚለው እና ምን ሊል እንደሚችል አብረን እናያለን። አሁን እየመጣ ነው። አሁን እየመጣ ነው። በቃ እየመጣ ነው። መጥቷል። እሺ ይሄም በር እየከፈተ እንዴት ነህ?
ጨነቀሽ? አንድ ቀን ቤት በዋልሽ
እንዴት አይጨንቀኝ አለ።
አንድ ቀን ቤት በዋልሽ ጭንቅ ድብን ብን።
ብላ ዳቦ።
ይሄን ዳቦ አመንሽኪው።
ምን ሆነህ ነው በበዓል የምትዞረው?
መች ዞርኩ?
እና
አልዞርኩም እባክሽ። አንቺ ሴትዮዋ አልሸጥም አላለችም።
ለምን?
እውነት አልሸጥም አለች። አጓጉታ አጓጉታ አልሸጥም አለች።
በቃ እንደገና ታወራታለህ።
አይሆንም አለች።
ጭራሽ
ብሸጥ ቦታው ምርጥ ቦታ ነበር። አልሸጥም አለች። የራሷ ጉዳይ።
እና ቢያንስ እንኳን ታዲያ ስትሄድ ስልክህን አስቀምጠልኝ አትሄድም?
የትኛው ስልክ?
ያኛውን ነው አይፎኑ።
አይፎኑ ነው የሚመቸው እሱ ቤት አይደል እንዴ?
የት አለ? እኔ ያልፈለኩበት ቦታ አለ እንዴ?
አልፈለኩበት ቦታ አለ። ሲጀመር አንቺ አይደል የምትጠቀምበት
እኮ ታዲያ የት አለ? የለማ። እኔማ ፈልጌ አጣሁት እኮ በዛ ላይ ደብሮኝ። ኧረ የለም፣ እኔ እዚህ ውስጥ ፈልጌያለሁ።
መኝታ ክፍል።
የለም።
የኔ መኝታ ክፍል እኮ ነው።
የለም እኮ ይዘህ ወጥተህ ወይ ለሰው ሰጥተህ ይሆናል።
ወይ የሆነበት ይሆናል። እኔ እንጂ ሲጀመር እዚህ ትናንትም ዛሬ ምንም አልተጠቀምኩትም።
የሆነ ቦታ የት? እኔ ቤቱ ምንም ያልቀረኝም ሙሉ ፈልጌያለሁ እኮ።
የሆነበት ይኖራል።
የሆነበት የት? እስኪ ፈልገው አንተ።
ወይ ቤትሽ አታይ በእናትሽ ቆይ። እኔ ሴትዋ ጉዳይ ለእኔ
እኮ ታዲያ እሱ ይደርሳላ ታዲያ። እሺ ፈልገው፣ እኔ ያልፈለኩበት ቦታ የለም።
ምን የፈለግሽው ነገር አለ?
አዎ ልጠቀም ቴሌግራም ልጠቀም ፈልጌ ነው።
ምን አለ እሱ ላይ? Check አድርግ ደውያ።
አንተ ደውል እስኪ። የለም እኔ ሁሉም ላይ እኮ አይቻልም።
መኝታ ክፍል ምናምን አየሽ ብለህ
አዎ።
ቤት የለም በእናትሽ።
እኮ እኔም እኮ ፈልጌያለሁ። እየፈለገን እ
በእናትሽ የሆነበት ይኖራል። በቃ ቤቲ ያው busy busy ይላል።
እኮ የት የሆነበት ይሆናል?
Busy ነው።
እና መሬቱ አልሳካ ነው።
እሱ ቢሳካ ምርጥ ነበረ፣ ምርጥ ነበረ። የሚገርም prank።
ወይ የሚገርም ቦታ እኮ ነው።
Silent ነበር እንዴ? እየጠራ ነው።
Hello።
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 ወይ ወይ፣
ሰላም ነው?
እግዚአብሔር ይመስገን።
ይሄ ስልክ የት አምጥተህ ነው?
ገዝቼ።
እ?
ገዝቼ።
ምንድን ማን ነው?
Hello።
አቤት፣ አይሰማም?
ሰላም ነው አባ?
እግዚአብሔር ይመስገን ሰላም ነው።
ሁሉ ሰላም። እኔ የምልህ ይሄ ስልክ የት አምጥተህ ነው?
ገዝቼ ነው። ምን ነው?
አይ የኔ ስልክ
ምን አልከኝ?
ምንድን ነው?
የኔ ስልክ እኮ ነው ይሄ ስልክ።
የኔ ስልክ ነው።
የት ነው የገዛኸው?
እኔ ገበያ ዳር። እኔ ማለት ከሰው የሆነ ማውቃት ልጅ የሆነ ቀይ ልጅ
እ?
ሽጣልኝ ነው።
ቀይ ልጅ?
አዎ፣ ቀይ አጠር ያለች የሆነች ቆንጆ ልጅ።
ምን ምን ምን?
ምንድን?
የት ነው አሁን አንተ የት ነው ያለው? የት ነው ገበያ ዳር?
እዚህ ሐዋሳ ገበያ ዳር።
ሐዋሳ። እሺ
ስልክ የሚሸጥበት ምናምን እዛ ነው።
እሺ መቼ ነው የገዛኸው?
ዛሬ።
ምንድን ነው?
የምር አንተ የምር ነው?
የምሬ ባይሆን እኮ አላነሳውም እኔ።
እሺ እንዴት ምን ብላ ነው የሸጠችልህ?
Normal በቃ ገበያ ስልክ ፈልጌ ስገባ አገኘኋት። ተደራደረን። ወደ እሷ 30 እና 35,000 ምናምን አለችኝ። ከዛ 30,000 ብር ነው የገዛኋት። ሰው በነበረበት ምናምን 30,000 ብር ነው የገዛኋት።
ምን አይነት ልጅ ናት? እስኪ በደንብ ንገረኝ።
ቀይ ልጅ ናት።
እሺ።
ጠራ ያለች ናት።
እ እ
ቆንጆ ልጅ ናት። በቃ ቀይ አጠር ያለች ቆንጆ ልጅ ናት።
Mood ነው እንዴ?
ለምን አሀ ቀይ እኔ ብቻ
እ?
ይቅርታ አባ፣ ስራ ላይ ነኝ።
ነኝ እንደ ያለሁት?
አንዴ ዘጋው ነው ስልክ።
ቆይ ቆይ መጣሁ። አንተ የቱ ጋር ነው ያለው አልከኝ? ገበያ ዳር። ቆይ መጣሁ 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 መጣሁ። አይ ስልኩ አንደኛ GPS አለው አባ ሰማኝ። iPhone ነው iPhone ነው። Reject አደርግብሃለሁ። ከአገልግሎት ወጪ ክልል ነው የሚሆነው። አንተ እኔ ብርህን እኔ እመልስልሃለሁ። ቀፎ የኔ ቀፎ ነው። ሰማ።
እኔ በቃ ሰው ባለበት ያው ልጅቷ ራሱ እስኪ እዚሁ አካባቢ ካለች አየት አየት ላድርጋት። እኔ ገበያ ዳር ነው ያለሁት። ከሰው ጋር ነው የገዛሁት።
አሁን አሁን ነው።
ሰው አሁን በቅርብ ነው።
ስማኝ አባ በእናትህ ስማኝ። እኔ እመጣለሁ አሁን። እሺ እኔ እመጣለሁ እኔ እመጣለሁ።
እሺ።
ቀፎ iPhone ነው። iPhone reject ከተደረገ reject ተደረገ ነው። Reject አደርግብሃለሁ። ሁለተኛ GPS አለው። ያለበት ደረጃ ድረስ መምጣት ትችላለህ። GPS አለው ስልኩ ማለት ነው።
ኧረ ያን ያህል ሳትደርስ እኔ ያው ያለሁበት ነገርኩህ። ናና ደውልልኝ። በቃ እኔ ከሰው ጋር ነው የገዛሁት። ገበያው ብዙ ሰው አይቶታል። ስገዛ ስከፍላትም ብዙ ሰው አይቶታል።
መጣሁ መጣሁ።
ናና ደውልልኝ።
አንተ እየቀለድክ ነው እንዴ? ነው ወይስ ስልኩን ሸጥከው? አ
ዝም ብለሽ በውሸት በኢየሱስም በማርያም ስም አትበይ። ከወሰድ አንቺ ከወሰድ
ምንድን ነው አንቺ ከወሰድሽ ማለት? ሸጠው ነው ስልኩን? ቆይ ለምን አስፈለገህ መሸጥ? አ አውራ እንጂ ደግሞ ስትሸጠው አትነግረኝም? አታወራም እንዴ? ስላሴ
ምን ብር ቸግሮሽ ነው ቤቲ?
ማለት ማለት እ የምን ብር?
እ? ምን የምር ብር ቸግሮሽ ነው? እና ታዲያ ምንድን ነው እየሆነ ያለው?
ምንድን ነው እየሆነ ያለው ማለት?
እ?
እ
በቃ እሺ፣ አሁን ምንም ነገር አልፈልግም። ቦታው እንሂድና ልጁ ጋር ብሩን እንሰጠዋለን። ስልኩን መቀበል እፈልጋለሁ።
ምን ማለት እኔን እየጠረጠርክ ነው? እ
አበድሽ እንዴ አንቺ ልጅ?
አንተ ነህ እንጂ ያበድከው። እኔን እየጠረጠርክ ነው? ብር ቸግሮሽ ነው ማለት ምን ማለት ነው? አሃ አውራኝ እንጂ ምንድን ነው ማለት ምኑ?
ምንድን ነው? እ?
እ እንዴ
እውነት ነው ግን ቤቲ?
እኔ አንተን ልጠይቅህ እንጂ አብረን አይደል እንዴ የሰማነው?
እ? ምንድን ነው ገና ሳልገባ ስልኩ ስልኩ ብለሽ የጀመርሽኝ ታዲያ?
እንዴ? እና ታዲያ 2 ቀን ስልኩን አላየሁትም። ቴሌግራም መጠቀም ፈልጌ ነዋ። ሌላ ጊዜ ጠይቄህ አላውቅም ነው የዛሬው አዲስ ሆነብህ?
2 ቀን ቤቲ ብር አስፈልገሽ? በማርያም ቁም ነገር አሳውሪ። ብር ፈልገሽ ነው ቤቲ? ብር ፈልገሽ ነው?
ምንድን ነው የምትለኝ?
እሺ ምንድን ነው?
የምን ብር ነው? እኔን እየጠረጠርክ ነው እንዴ ለስልክ?
እሺ ምንድን ነው እያደረግሽ ያለሽው? ምንድን ነው?
ምንድን ነው ማለት?
ምንድን ነው የሆነው?
እሺ ምን ሆነ እንዴ? አንተ ልጠይቅህ እንጂ የሆነውን ነገር።
እዚህ ቤት ከአንቺ ውስጥ ማን ይገባል? የምር የምር ነው ቤት፣ የምር ነው ይህ ስልክ? ወይኔ መድኃኒዓለም፣ ወይኔ ቸሩ፣ ሰው ማመን ቀብሮ ነው።
ኧረ ሰው ማመን ቀብሮ ነው። አሀ አንቺ ሌባ ነሽ እያልከኝ ነው? በማይረባ ስልክ በአንድ ስልክ እኔን ጠረጠርከኝ እ መልስልኝ እንጂ።
ጭራሽ ስልኩ አይነሳም። ተነሽ ቤቲ ተነሽ፣ በቃ ቤቲ ተነሽ።
ወዴት ነው የምነሳው
ምንም አልፈልግም በእናትሽ። እኔ አሁን ምንም አልልሽም፣ በቃ ምንም አልልሽም ቤቲ። ቤቲ ሰማሽኝ?
እኮ? ወዴት ነው የምነሳው እኮ ነው።
ቤቲ ተነሽ፣ በቃ ምንም ነገር አልፈልግም።
ወዴት ነው የምነሳው?
ተነሽ በቃ ልጁ ጋር እንሂድና ስልኩን እናምጣው።
እሺ ማን ነው ልጁ?
ውይ በእናትሽ እኔ ብር እሰጥሻለሁ።
ልጁ ማን ነው? ልጁ እኔ
የሸጥሽልሽ ነው ቀይ ልጅ እያለኝ እኮ ነው። አጭር ልጅ ቀይ። ከአንቺ ውጭ ከዚህ ቤት እንሽ ከየት ሄደ?
እዚህ ቤት እኔ ብቻ ነኝ የምኖረው?
ሌላ ማን ነው የሚኖረው?
አዩሳ እንዴ?
አዩ ጥቁር ነች ሲጀምር እሷ ስልኩ ይዛ አታውቅም።
እሺ ይሁን። እሺ እንደዛ እንኳን
ደግሞ አሁን እኮ ዛሬ ከተባለ ደግሞ እዚህ የነበርሽ አንቺ ነሽ።
ከቤት አልወጣሁም።
ደግሞ ቤት እሄዳለሁ እያልሽኝ ነበረ። ቤት እኔ አንድ ነገር ልንገርሽ፣ አንድ ነገር ጥንቅር ይበል ምንም ነገር ሰማሽ? ጥንቅር ይበል ምንም ነገር በእናትሽ በቃ አሁን በቃ ሁሉ ነገር ጥንቅር ይበል። ብር ነው አይደል?
ብር ፈለግኩ አልኩ
እሺ ምንድን ነው?
እንደዛ አልኩ ወይ እንዴ? አንተ አታፍርም እንዴ? ትንሽ ስልክ ሸጥሽ ስትለኝ ምን አግብቶኝ የአንተን ስልክ እኔ እሸጣለሁ? ሲጀመር ብሸጥ የራሴን ስልክ አልሸጥም?
ወይኔ ቸሩ መድኃኒዓለም፣ ወይኔ ቸሩ።
ኦ
ብር ተራ ነገር ነው። ስሚ አየሽ፣ በቃ ብር ተራ ነገር ነው። ብር ከፈለግሽ ብር ብትጠይቂኝ ይሻላል እኮ።
ብር ፈለኩ አላልኩ።
ስልኬ ማለት ለእኔ ህይወቴ እንደሆነ አታውቂም። ስንት ነገር እንዳለው አታውቂም።
በእናትህ አሁን አታናደኝ። በቃ ድጋሚ ስለዚህ ነገር እንዳታወራኝ እንዴ። ሆ
ቤቲ ጊዜዎቹ በረዘሙ ቁጥር ሌላ ነገር ነው የሚፈጠረው። ሰማሽ? ጊዜው በረዘመ ቁጥር
እማውቀው ነገር የለም። በቃ ተወኝ። እማውቀው ነገር የለም። በቃ ወይኔ
ስለ ጮሽ አየሽ፣ እኔ GPS find አደርጋለሁ። እኔ ያለበት በቃ ምንም አታድርጊ፣ ምንም አታድርጊ።
እንደፈለክ አድርግ። እኔ ምን እሺ
ስልኩ ያለበት ንገሪኝ። ልጁ ጋር እንሂድ። ተነሽ።
ማን ነው ልጁ?
ልጁ ጋር ስልኩ እየሸጥለት ቀይ አጭር ልጅ ቆንጅዬ ልጅ ያለ ምንም ከአንቺ ውጭ አይደለም።
ቀይ ልጅ እኔ ብቻ ነኝ እንዴ?
በቃ ከዚህ ቤት ከአንቺ ውጭ ልጅ ማንም አይደለም።
ወይኔ
ምንድን ነው የሌለብሽን አመል ምንድን ነው?
ማለት የሌለብሽን አመል ማለት አሀ አሁን እንደሰራ እኮ ነው አንተ
አዎ የሌለብሽን አመል በትክክል ቤቲ። እኔ ግን እንደዚህ አይነት ቃል እንዲወጣኝ አልፈልግም። በቃ ምን ሰማሽ?
ወይ
ማንም አይስማ። የተፈጠረ ነገር ተፈጠረ፣ ማንንም አይስማ። ሰማሽኛ?
እንዳትነካ፣
ስሚ፣
አትንካኝ በእናትህ።
የተፈጠረ ነገር ምንም ነገር ይሁን ሰማሽ? ቤቲ ፊትሽም ያስታውቃል
ኧረ እና አይ ሰረቅሽ ስትለኝ ምን እንድልህ ነበር የምጠብቀው? እስከ ዛሬ ድረስ ስልኩ እስካሁን ድረስ እኔ ጋር ነበር። እስከ ዛሬ ድረስ አልሸጠውም። መሸጥ ብፈልግ ሲጀመር ብር ለምን አስፈልጎኝ ነው ስልክ የምሸጠው? አንተ እንዴት ነው የምታስበው? ለዚህ ለማይረባ ስልክ ብለህ እኔን እንትን ትላለህ? አይ ለነገሩ እንኳንም አወቅኩ፣ እንኳንም በዚህ አወቅኩ።
እኮ የሚባል ነገር የለም። ሰማሽኛ? እውነታው ልትናገር እፈልጋለሁ።
ዞር እየመጣኝ እኮ
እየሳቅሽ እኮ ነው።
ሳልብ ዞር በል ልቀቀኝ።
እየተሳደብኩ አይደለም ቤቲ። እኔ ብሩ ምንም 50 ሺህ 100 ሺህ ብሩ የቸገረሽ ብር እኔ ጠይቂኝ። በመስረቅ ምንም የምታገኘው ነገር የለም። ሰማሻ? ቤት ውስጥ የተቀመጠ ዕቃ በማንሳት ምንም የምታገኘው ነገር የለም። እኔ ምንም ያክል ብር ቢሆን እኔ እሰጥሻለሁ። እውነቴ ነው ቤቲ፣ በእናትሽ።
የምትናገረው ነገር
Hello ወንድሜ፣ በእናትህ ያለበት የቱ ጋር ነው? በእናትህ ንገረኝ። ልጅቷ ና አንዴ፣ በእናትህ ልጅቷ ምን አይነት ቲሸርት ነው የለበሰችው? ጥቁር ቲሸርት ነው እ እሺ ፀጉሯስ?
ቀይ ናት፣ ቀይ ናት፣ ፀጉሯ ሉጫ ናት፣ ቀይ ናት፣ አጭር ናት፣ ቆንጅዬ ልጅ ናት። በቃ።
ቤቲ ራስሽ ነሽ። አባ የቱ ጋር ነው ያለው? በእናትህ ያለበት ብቻ ንገረኝ።
ያለበት ገበያ ነኝ።
ገበያ ነህ? በቃ መጣሁ። እዛ ጋር ስመጣ እደውልልሃለሁ። በእናትህ ስማኝ፣ እኔ ህይወቴ ነው ያለበት ስልኩ። አንቺ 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 ቀና በይ እንጂ።
ምንድን ነው? አይ መድኃኒዓለም አንተ፣ አይ እኔ ነኝ ሌባ እናቱንሽ። ወይኔ መድኃኒዓለም እፎይ ሳቄን መቆጣጠር ሁላ ነው ያቃተኝ። አይ መድኃኒዓለም እንዴት ቢያንስ ድምፁን እንኳን አትለይም? ስማ እፎይ አሳከኝ፣ አዝናናኝ ትንሽ። አይዞን ደግሞ እንደዛ አይባልም። እሺ አይ ምን አባ ቢያንስ እንኳን ስልኩን እንኳን አንተ እንዴት ነው ድምፅ እንኳን አትለይም? ጌታ ሆይ የሚገርማቸው የራሱ ጓደኛ እኮ ነው። ስለደነገጠ ምንም ምንም ነገር አላስታውስም። እፎይ እንዴት ነበር? እስቲ ና ወደዚህ ትንሽ ተጠጋ።
ዞር በይ።
ተጠጋ ትንሽ ነው። አትሳደባ።
Prank ለይ፣ በእናትሽ prank ስትሰሪ prank ለይ።
የሚገርም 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 prank እ ዋናው ማናደዴ ነው። ማናደድ መቻሌ ነው።